ወንድሞቼ፣ ሙፈሲሮቹም ያስቀመጡትን ሱረቱል አንከቡት ላይ ነው ያለው። እሺ፣ ሱረቱል አንከቡት ላይ፣ አዎ፣ እንደዛ ነው የሚሉት። እሺ፣ ولا تجادلوا፣ ولا تجادلوا፣ ይሄ አላህ ነው የተናገረው ሱብሓነሁ ወተዓላ፣ ጌታችን ብለን ያመንነው የፈጠረን ሱብሓነሁ ወተዓላ። ልብ በሉ፣ ولا تجادلوا፣ እንዳትከራከሩ፣ እንዳትነጋገሩ። ከማን ጋር? ولا تجادلوا أهل الكتاب፣ የኪታብ ባለቤቶች ጋር። ልብ ብላችሁ ያዙ። ይሄ የአላህ ቃል ነው ሱብሓነሁ ወተዓላ። إلا ቢሆን እንጂ بالتي هي أحسن፣ በተሻለ ስነ ምግባር ቢሆን እንጂ ከእነሱ ጋር እንዳትነጋገሩ። ከዛስ إلا بالتي هي أحسن ካለ በኋላ إلا الذين ظلموا منهم፣ ከመሀላቸው በዳዮች አሉ። አዎ። ድንበር ኃላፊዎች አሉ። አዎ። ከነሱ ሲቀር፣ እነሱ ሲቀር፣ እነሱ ሲቀር። ከዛስ وقولوا በሏቸው፣ آمنا አምነናል፣ بالذي أنزل إلينا በእኛ ላይ በወረደው፣ وأنزل إليكم በእናንተም ላይ በወረደው፣ وإلهنا የእኛ ጌታ የእኛ አምላክ፣ وإلهكم የእናንተም አምላክ ይኸውላችሁ፣ وإلهنا وإلهكم واحد አንድ ነው እሱ፣ አንድ ነው እሱ፣ አንድ ነው፣ ዋሕድ ነው ሱብሓነሁ ወተዓላ አንድ ነው። እናንተንም እኛንም የፈጠረው እሱ አንድ ነው ሱብሓነሁ ወተዓላ የእኛ ጌታ። ወነሕኑ ለሁ ሙስሊሙን፣ እኛ ደግሞ ለሱ ለጥ ሰጥ ቀጥ ያለነን ሙስሊም ነን። ሙስሊም ማለት ምንድን ነው? Submission ለጌታ የሰጠ ማለት ራሱን ለጥ ሰጥ ብሎ ለአላህ ሱብሓነሁ ወተዓላ። አያችሁ፣ ስትነጋገሯቸው የእናንተም የእኛም ጌታ አንድ ነው በሏቸው። ሌላ አልፈጠራችሁም። ዒሳ ዓለይሂ ሰላም ራሱ ፍጡር ነው፣ መፍጠር አይችልም። አላሁ ረቡል ዒዛ እንዲፈጥር ባደረገው بإذن رب العالمين ሱብሓነሁ ወተዓላ እንድትበር አድርጓታል። ረሱል ዓለይሂ ሰላቱ ወሰላም ድንጋዩ እጃቸው ላይ ሆኖ ይዘክር ነበረ። بإذن رب العالمين ሱብሓነሁ ወተዓላ ዛፉ አለቀሰ ስቅስቅ ብሎ እየሰሙት ሰሃቢዎቹ። ድንጋዩ እጃቸው ላይ እኮ ጠጠሮቹ ሲዘክሩ ሰሃቢዎቹ እያዩ ነው። ይህ ተአምር ነው። እንትኑ ዛፉ ሲያለቅስ ሰሃቢዎቹ እያዩ ነው። እሳቸው ኹጥባ እያደረጉ ወደ ዛፉ ጋር ተመለሱ። አላሁ አክበር የኔ ጌታ። ይሄን የምነግራችሁ ይኸውላችሁ፣ እኔ አሁን ከሌላ እምነት ጋር ስነጋገር በጣም እየሰደቡኝ ምናምን ምናምን በስርዓት ነው ማናገራቸው። አይታችሁኛል አይደል? ዲን ድንበር ሲታለፍ፣ ዲን ድንበር ሲታለፍ የፈለገ ቢሰድቡኝ ምን ቢሉኝ ምን ቢሉኝ ስለዛ ነገር መናገርን አላቆምም። I'm not perfect። እኔ perfect ነኝ ብያቸው አላውቅም። ልሳሳት እችላለሁ፣ ላጠፋ እችላለሁ። በምንነጋገርበት ጊዜ አቅማችን የቻለውን ያህል አላሁ ሱብሓነሁ ወተዓላን መከተል ግዴታ ነው። በተለይ እንደዚህ አይነት ነገሮች አንድ ادع إلى سبيل ربك بالحكمة والموعظة الحسنة ያለው፣ ሰዎችን ስትጣሩ ወደ ዳዕዋ ስታረጉ ረሱልን እኮ ነው ያላቸው እኮ ዓለይሂ ሰላቱ ወሰላም። በሕክማ፣ ሕክማን እኮ ነው ያስቀደመው። ጥበብ ያስፈልጋል ሰውን ለመጥራት፣ ሰውን ለማስታወስ። አንዳንዴ ግን ጮቤ ረግጠው ራሳቸውን ኩፍስ አድርገው ፈሓሻት የሚስፋፋበት ነገር ሲሆን የምትናገሩበት ወይ ይቀየራል። ረሱል ዓለይሂ ሰላቱ ወሰላም እንደዛ ነበሩ። ዲን ላይ ሲነካ ማለት ያ ነገር normal ይመስለዋል። አንዳንዴ እኮ ካልጮኻችሁ የማይሰሙ ሰዎች አሉ። ታውቃላችሁ አይደለም? ካልጮኻችሁ አይደለም? የለም። ረሱል ዓለይሂ ሰላቱ ወሰላም ስለ ጀነት ሲናገሩ ጀነት ውስጥ እንደገቡ ሆነው ነው የሚያስተምሩት። ስለ ጀሃነም ሲናገሩ ጀሃነምን ፈርተው ሰሓቢዎቹ እያለቀሱ ነው የሚሰሙት። ለምንድን ነው ይሄ? ሐቅን እንደ ሐቅነቱ ነው የምናስተላልፈው። አንዲት percent ውስጡ ላይ ዝም የሚያደርግ ነገር የለም። የምንናገረው ንግግር በያን ሊኖረው ይገባል። የሚሰማው ሰው ግልጽ የሚረዳው መሆን አለበት። ጭንቅላቱ ላይ question mark የማያስቀምጥበት ነገር መሆን አለበት። በሕክማ ስንጣራ እኔንም እናንተንም ያን ይወፍቃል። ከሌላ እምነት ተከታዮች ጋር ደግሞ ስትነጋገሩ ምንድን ነው ያለው? ይኸው ولا تجادلوا፣ እንዳትነጋገሩ፣ እንዳትከራከሩ፣ ከነሱ ጋር እንዳትወያዩ ቢሆንም أهل الكتاب፣ ከአህለል ኪታቦች ጋር፣ ከኪታብ ባለቤቶች ጋር إلا بالتي هي أحسن ቢሆን እንጂ በተሻለ ምርጥ በሆነ አነጋገር ቢሆን እንጂ። ከዛስ إلا الذين ظلموا منهم፣ ድንበር ኃላፊዎች አሉ። አዎ፣ ቀንም ማታም ቁርአን ላይ ዲናችን ላይ ድንበር የሚያልፉ የሚናገሩትን ቃል እንኳን አይደለም ይሄ ሁላ ህዝብ የሚከተለውን ዲን አስተማሪን ረሱልን ዓለይሂ ሰላቱ ወሰላም አይደለም መንገድ ላይ ዱርዬ ማንንም የማይጠቅም ማንንም የማይጎዳን ዝም ብሎ የተቀመጠ የሚኖርን ዱርዬን እንኳን ያን ቃል አታወጣለትም። ለዛ ስድነታቸው ብዛት ማለት ነው፣ የብልግናቸው ብዛት ማለት ነው። ይሄ ምንድን ነው?
አስተሳሰባቸው የወረደ ስለሆነ ነው። ትንሽ የተማሩ ቢሆኑ ማለት ነው መንገድ ላይ ለማንም የማይጠቅም የማይጎዳ ዱርዬ የሆነ ሰው፣ ተስፋ የቆረጠ ሰው እንኳን ያንን ቃል ለዛ ሰው አይባልም፣ ቢያውቁት ኖሮ ማለት ነው። እንደዚህ አይነት ሰዎች አሉ፣ እያየናቸው ነው ቀንና ሌሊት የሚለቁትን የሚናገሩትን ቁርአናችን ላይ። ቁርአንም ነግሮናል አላህ ሱብሓነሁ ወተዓላ፣ ቁርአንም ነግሮናል። ተዋርሰው ነው እንዴ ይላል አላህ ሱብሓነሁ ወተዓላ። ከእነሱም በፊት ያለው ወከም አህለክና ቀብለን ስንት ህዝቦችን እኮ አጥፍተናል ይላል። ሚን ቀርየቲን ህዝቦችን ከተማዎችን ሱብሓነሁ ወተዓላ ሲነግረን ስለነዛ ሰዎች ድንበር ኃላፊ ነበሩ፣ ቁርአንን ውሸት የሚሉ ነበሩ፣ መልእክተኛውን የሚሳደቡ ነበሩ፣ እብድ የሚሉ ነበሩ። እንደዛ ነበሩ እነዛ ሰዎች። አሁንስ ድምጻቸው ይሰማሃል? የነዛ ሰው የሉም። እነ ፈርዖን ይሰማሉ? የሉም። እነዚህም ኔሽኖች ባለጌዎቹም ያልፋሉ፣ እህቶች ወንድሞቼ፣ በእስልምና ላይ የሚቀጥፉትም ያልፋሉ። ሐቅ ነው ብለው የተከተልነውም እኛም እናልፋለን። ልክ እነ ፈርዖን እንዳለፉት፣ እነ ቃሩን እንዳለፉት፣ እንደ ሙሳ ዓለይሂ ሰላቱ ወሰላም እንዳለፉት፣ እንደ ሰሃቢዎቹ እንዳለፉት አላፊዎች ነን። በዚች በተሰጠን ጊዜ ግን ከነዛ ከምርጥ ባሮቹ ለመሆን ወደ አላህ ሱብሓነሁ ወተዓላ ተጠግተን እኔና እናንተ አቅማችን የቻለውን ያህል ለዲናችን መስራት ነው። ለዲናችን መስራት፣ ራሳችን እየሰራን ለእህቶቻችን ለወንድሞቻችን በኸይር ነገር መጠራራት እናልፋለን። እኔም እናንተም። ይቺ ግን ሐላዋ time ተሰጥታናለች። ዱንያ ያታልላል፣ ነዓም። ዱንያ ያታልላል፣ ነዓም። በተቻለን መጠን ዱንያ ስሟን እወቁ። ይሄንን አንድ ደኑ ናት፣ ፊት ለፊት ናት፣ የምትታይ ናት። ቤቱም ይታያል፣ መኪናውም ይታያል፣ ምንም ይታያል። ሁላችንም በዚህ የማይሸወድ የለም ኢላ መን ረሒመ ረቢ። ሁለት ደግሞ የወረደች ናት፣ የወረደች የመጨረሻ የወረደች። ይሄን እንዳትረሱ እህቶቼ ወንድሞቼ። እኔም እናንተም እዚህ ዱንያ ላይ ነው የምንኖረው። የተሰጠን ጊዜ አለ። በሐሜት ጊዜውን የሚያጠፋ አለ። ቁጭ ብሎ እከሌ ላይ በሒስድ እንዲህ ብሎ በሒስድ የሚመለከታችሁ ሰዎች አሉ። በሒስድ ምን ልስራ፣ እንዴት ወደ አላህ ልጠጋ አይደለም። ላላላላላ እናንተ ላይ ሙሽኪላ ብቻ የሚፈልጉ ሰዎች አሉ። ከጓደኞቻችሁ፣ ከዙሪያችሁ ላይ አብራችሁ ከምትሰሩ ሰዎች ምናምን በሰው busy የሆኑ ሰዎች አሉ። አቅማችሁ የቻለውን ያህል እዚህ ውስጥ ያላችሁ እስከ ራሴ ጭምር ወላሂ ወደ አላህ ሱብሓነሁ ወተዓላ ለመጠጋት ቢከብዳችሁም ቢያስቸግራችሁም ጠዋት ማታም ምላሳችን ላይ በዚክር፣ ቁርአን በመቅራት፣ ሌይል በመቆም፣ የቻልነውን ያህል በመጾም፣ አቅማችን የቻለውን በለፋን ቁጥር አላሁ ረቡል ዒዛ ማንኛውም difficulty ሲመጣ ቀልባችሁ እዝን ይልና ከዛ ይሄን difficulty ን አላህ ያውቀዋል አይደል? አዎ ሱብሓነሁ ወተዓላ። ያለ difficulty time እኮ ስጠራው የነበረ ነው፣ ሳመሰግነው የነበረ ነው፣ ስለምነው የነበረ ነው አይደል? ይሄንንም አላህ ያሳልፍልኛል ትሉና ፈገግ ትላላችሁ። ሙሲባን አላሁ ረቡል ዒዛ በገሩ አድርጎ ያሳልፈን። ወላሂ የአላህ ባሮች ምርጥ ባሮቹ በሙሲባ ውስጥ ሐላዋን እናገኛለን ነው የሚሉት። እዚህ ውስጥ ያላችሁ በሙሉ የመጨረሻ አንድ ነገር ብዬ ብቻ ልውጣ። ሁሌ የምለው ነው ይሄ። ህይወታችሁ ላይ ሰዓዳ ትፈልጋላችሁ፣ ደስታ ትፈልጋላችሁ፣ ደስታ ትፈልጋላችሁ። መቼም የፈለገ ሚስት ባሏ የፈለገውን ነገር ቢያደርግላት ውይ እንዲህ አድርጎት ቢሆን ኖሮ፣ እንዲህ ቢያደርገው ኖሮ ነው የምትለው። ባልም ሚስቱ የፈለገ ነገር ብታደርግለት የከሌ ሚስት እኮ፣ ያቺ ሴት እኮ፣ ያቺ ነው የሚለው። ዱንያ ነው ያለ ነው። Contentment የሚገኝበትን ነው የምነግራችሁ። ልጆቻችሁ የፈለገውን ያህል ለልጆቻችን ብንለፋ አላሁ ረቡል ዒዛን ካስያዝናቸው፣ ጌታችንን እንዲያውቁ ካረግናቸው፣ በዒልም ካሳደግናቸው የ normal ኡ ትምህርት ይማራሉ። አዎ፣ ፕሮፌሰር፣ መሐንዲስ፣ ዶክትሬት፣ PhD፣ ፓይለት፣ ዶክተር፣ ዳኛ መሆን ይችላሉ። ነዓም፣ አልተከለከለም። ይሄ እኮ wisdom ነው እኮ። ይሄ እኮ ምንድን ነው? ሕክማ ነው። እዛ ውስጥ ግን ጌታችንን ካስተዋወቅናቸው بإذن رب العالمين ይጠቅሙናል። እኔና እናንተ እዚህ ውስጥ ያላችሁ ወንዶችም ሴቶችም ካለችን ሰዓት ላይ ለአላህ ስብሓነሁ ወተዓላ alarm ሞልተን ሆን ብለን ሰዓታችንን መስገጃችን ላይ ቁጭ ብለን ይሄ የአላህ ስብሓነሁ ወተዓላን የማገኝበት ሰዓት ነው። ጨረስን፣ አሰላመትን፣ ተስቢሓችንን ተሕሊላችንን ካለችን ሰዓት ላይ 3 ሰዓት ፊልም እናያለን። ሳይሰለቸን relax ሆነን popcorn እየበላ ቸኮሌት እየበላ። No, leave it, you can watch that, you can watch that። ግን ለአላሁ ረቡል ዒዛ 30 ደቂቃ ቁርአን የምንቀራበት በየቀኑ እናርግ። ወላሂ አላሁ ረቡል ዒዛ ተአምሩን ታዩታላችሁ። Difficulty ያለው ነዓም አለው። እናንተም እኛም ሙስሊሙም የሌላ እምነት ተከታዩም እዚህ ዱንያ ላይ ፈተና አለ። ግን እሳ ምን ይሆናል? ወደ አላህ የተጠጋ ሰው ቀልቡ ሙጥመዒን ይሆናል።
ሰው ጩጩጩጩጩጩ የሚልበት ነገር ጩጩጩጩ አይልበትም ሰውየው ላይ። አላሁ ረቡል ዒዛ መውጫውን ያደርገዋል። ለምንድን ነው? ما أصاب من مصيبة إلا بإذن الله ومن يؤمن بالله እኮ ነው ያለው። አንዲትም ሙሲባ አንዲትም calamity አትመጣም አላሁ ረቡል ዒዛ የሚያውቃት ቢሆን እንጂ። ومن يؤمن بالله አላህን ስብሓነሁ ወተዓላ ያመነ ሰው يهد قلبه እኮ ነው ያለው። ችግሩን ያነሳለታል እኮ አይደለም። يهد قلبه ከዛ ከችግሩ እንዴት መውጣት እንዳለበት ያሳየዋል። አላሁ ረቡል ዒዛ ከሚጠነቀቁት፣ ከሚፈሩት፣ እሱን ሱብሓነል ኻሊቅ ካላቸው ነገር በላይ ከሚወዱት በራሕመቱ ያርገን እኔንም እናንተንም። የአላሁ ረቡል ዒዛ ውዴታ ረሱል ዓለይሂ ሰላቱ ወሰላም እንዴት ማግኘት እንዳለብን ነግረውናል። ቁርአን ላይ አላህ ስብሓነሁ ወተዓላ قل በላቸው إن كنتم ከሆናችሁ تحبون الله አላህን ስብሓነሁ ወተዓላ የምትወዱ فاتبعوني እኔን ተከተሉኝ يحببكم الله ويغفر لكم ذنوبكم ወንጀላችሁንም ይምራችኋል። ረሱል ዓለይሂ ሰላቱ ወሰላም እንዴት ነበር ሲኖሩ የነበረው? ምንድን ነው ሱና ሲያደርጉ የነበረው? ምንድን ነበር የሚሰሩት የነበረው? አቅማችን የቻለውን ያህል፣ አቅማችን የቻለውን ያህል። እኔ difficulty የለብኝም አላችሁም የምትሉበት አንዳንድ ያለ፣ ከዛ لا حول ولا قوة إلا بالله ቀጥ ትላላችሁ፣ ቀጥ ትላላችሁ። لا حول ولا قوة إلا بالله كنز من كنوز الجنة ነው። ስራ ቦታ ላይ አብረዋችሁ ከሚኖሩ ሰዎች ጋር፣ ከሆነ ሰው ጋር፣ የሆነ ሰው ጋር ሄዳችሁ የሆነ ሰው ጋር እያወራችሁ ምናምን ጭንቅላታችሁን ብውዝ የሚያደርጓችሁ አይነት ሰዎች አሉ። ምንድን ነው ያ? ፈተና ነው። አንተ አቢድ ስለሆንክ፣ አንተ ጿሚ ስለሆንክ፣ አንተ ተሀጁድ ቋሚ ስለሆንክ፣ አንተ ዚክር ዘክራሪ ስለሆንክ፣ አንተ ቁርአን ቀሪ ስለሆንክ ዙሪያ ላይ ያለው በሙሉ እንዳንተ ላላላላ የለም። ዙሪያ ላይ ያሉ እንደዛ አይነት ተምች የሆኑ ሰዎች ይመጡና ትፈተናለህ። ከጓደኛ፣ ከቤተሰብ ያኔ ነው የሚታየው። ረሱል ዓለይሂ ሰላቱ ወሰላም በአጎቶቻቸው ነው ያን ሁላ መከራ ያዩት። በአጎቶቻቸው፣ በቅርብ ዘመዳቸው። ለምንድን ነው ታዲያ ረሱልን ዓለይሂ ሰላቱ ወሰላም ተመልከቱ የሚባለው? ሙሲባ ሲመጣ እሳቸውን ማጣታችሁን ተመልከቱ የሚባለው ለምንድን ነው? ባለፈው።